ወንድሜ ድሮ በጣም ያስቀናኝ ነበር። ገና ከስራ እንደመጣ ትከሻው አልጋ ላይ ማረፍ ሲጀምር እንቅልፍ ወስዶታል። እኔ ግን እኮ ረጅም ሰዓት ሆኖኛል እንቅልፍ እንዲወስደኝ ስታገል። በቃ ከዛ አንገላቶኝ አሰቃይቶኝ 7 ሰዓት 8 ሰዓት ላይ እንቅልፍ ይወስደኛል። ከዛ ጠዋት አርፍጄ እነሳለሁ። ከዛ ሰዎች ለምንድን ነው ግን ጠዋት የማትነሳው ብለው ሲጠይቁኝ ያው አምሽቼ ስለምተኛ እኮ ነው፣ ማታ እንቅልፍ አይወስደኝም እላለሁ። የብዙዎቻችን ችግር ነው። ጠዋት መነሳት ብንፈልግ እንኳን ማታ በጊዜ እንቅልፍ አይወስደንም። አልጋ ላይ ወጥተን ረጅም ሰዓት እናጠፋለን። ምን እናድርግ? የሚገርም ቀላል መፍትሄ ይዤላችሁ መጥቻለሁ። አንዳንዶቻችን ደግሞ ማታ እንቅልፍ በጊዜ ይወስደናል፣ ግን ጠዋት መነሳት አንችልበትም። እሱንስ እንዴት እናድርግ? የሚገርም መፍትሄ ያለኝ እነግራችኋለሁ። በተጨማሪ ደግሞ በጣም ጥቂቶች ደግሞ ምን ይላሉ? እኔ ማታ በጊዜ እተኛለሁ፣ ጠዋትም በጣም መነሳት እችልበታለሁ፣ ግን ጠዋት ተነስቼ ምን እንደምሰራ አላውቅም። በቃ ምን ላደርግ ነው የምነሳው እላለሁ አንዳንድ ጊዜ። ስለዚህ አርፍጄ የምተኛበት ምክንያት አለኝ ይላሉ ሰዎች። ለእናንተም የሚገርም መፍትሄ አለኝ። አብራችሁኝ ብቻ እስከ መጨረሻው መቆየት አትርሱ። የማንፈታው ችግር የለም። እንዲሰራላችሁ የምትፈልጉት ሀሳብ ካለ comment አድርጉን። ይህንንም በጠዋት ስለመነሳት አውሩን ስላላችሁ ነው ተዘጋጅተንበት የመጣነው። ሌሎች ጥያቄዎቻችሁንም comment አድርጉልን። ቢስተካከል ቢጨመር የምትሉትም ነገር ካለ comment ማድረግ አትርሱ። በነገራችን ላይ በሳምንት አራት ቪዲዮ መልቀቅ ጀምረናል። ሰኞ፣ ማክሰኞ፣ ሐሙስና አርብ ዕለት ሁልጊዜ ጠዋት ላይ 2 ሰዓት እንለቃለን አነቃቂ ቪዲዮ። ስለዚህ መከታተል አትርሱ። በተጨማሪ ኢንስፓየር ኢትዮጵያን ዛሬ ገና ስሙን የሰማችሁ ምንድን ነው ይሄ ነገር ላላችሁ፣ ኢንስፓየር ኢትዮጵያ ማለት ስለመነቃቃት፣ ራስን ስለማግኘት፣ በራሳችን ውስጥ ስላለው ትልቁ ማንነት ስለማውራት፣ ስለመደሰት፣ ስለ ስኬት፣ ስለ ማንኛውም ነገር ራስን ስለማሻሻል personal development ላይ አተኩሮ የሚሰራ ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። በተጨማሪም subscribe ስታደርጉ የደወል button ኗን መጫን አትርሱ። ምክንያቱም አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። በተጨማሪም ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ ደስ የሚሉ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ join ማድረግ ወይም ቻናላችንን መቀላቀል አትርሱ።
ኢንስፓየር ኢትዮጵያ የእናንተው ምርጥ ጓደኛ።
እንደምታውቁት ጠዋት ለመነሳት በጣም ወሳኙ ነገር ማታ በጊዜ መተኛት ነው። ምክንያቱም ጠዋት 11 ሰዓት መነሳት የሚፈልግ ሰው ቢያንስ ማታ ላይ ከ4 ሰዓት እስከ 5 ሰዓት ባለው ሰዓት መተኛት አለበት። አለበለዛ ጠዋት ጥሩ እንቅልፍ ኖሮት አይነሳም። ስለዚህ እንቅልፋችን እንዲስተካከል ማታ ከ4 ሰዓት እስከ 5 ሰዓት እንዴት እንተኛ? እንቅልፍ የማይወስደን ሰዎችስ ምን እናድርግ ልትሉኝ ትችላላችሁ። አሁን የምነግራችሁ መፍትሄዎች ግን በጣም ቀላል ከመሆናቸው የተነሳ ህይወታችንን ራሱ ያቀሉልናል። በቃ እንቅልፍ አልጋ ላይ እንደወጣችሁ እንቅልፍ ይወስዳችኋል፣ እንዳትጠራጠሩ። የመጀመሪያው መፍትሄ ምን መሰላችሁ? አልጋችሁን ለመተኛት ብቻ ተጠቀሙበት። እንዴ ይሄ ልጅ ያመዋል እንዴ? እኔ ድሮስ አልጋዬን ምግብ አልበላበት ጠረጴዛ አይደለ አልጋዬ ነው እንጂ ልትሉኝ ትችላላችሁ። እኔ ግን እንደሱ ማለት አይደለም። ልክ አልጋ ላይ ስትወጡ እናንተ ብዙ የምትሰሩት ስራ አለ። ስልክ ልትነካኩ ትችላላችሁ፣ ልታነቡ ትችላላችሁ፣ አንዳንዶቻችሁ ልትጽፉ ትችላላችሁ። ሌላውን ተዉት። ከመንገድ ስትገቡ እስኪ አረፍ ልበል ብላችሁ አልጋ ላይ ነው ጋደም የምትሉት፣ ወንበር ላይ መቀመጥ እየቻላችሁ። ስለዚህ አልጋችን ወንበራችንም ነው፣ ጠረጴዛችንም ነው፣ ማንበቢያ ክፍላችንም ነው። ስለዚህ ከዚህ በኋላ ግን እንቅልፍ እንዲወስደን የምንፈልግ ከሆነ ልክ አልጋ ላይ እንዳረፍን እንቅልፍ እንዲወስደን አልጋችንን ለእንቅልፍ ብቻ ነው መጠቀም ያለበት። ለምን መሰላችሁ? ልክ አልጋ ላይ ሆነን ስናነብ፣ ስልክ ስንመልስ፣ ሌሎች ስራዎችን ስንሰራ ጭንቅላታችን ምን ይለምዳል? አልጋ ለመተኛ ብቻ አይደለም ሌላም ስራ ይሰራበታል ይልና አልጋ ላይ ስንሆን ንቃተ ህሊናችን በጣም active ይሆናል። ስለዚህ እንቅልፍ አይወስደንም። ግን አልጋ ላይ ማንደርስ ከሆነ፣ ማታ ላይ ልንተኛ ብቻ ስንፈልግ የምናርፍ ከሆነ አይምሯችን ምን ይለማመዳል? አልጋ ማለት እንቅልፍ መተኛ ብቻ ነው ይላል። ስለዚህ ልክ ትከሻችን ሲያርፍ ለጥ እንላለን። ሌላኛው መፍትሄ ምን መሰላችሁ? ስፖርት መስራት ነው። ያው የስፖርትን ጥቅም እኔ መንገር አይጠበቅብኝም፣ ታውቁታላችሁ። ስፖርት ስንሰራ አይምሯችን ይነቃቃል፣ ሰውነታችን በጣም አሪፍ active ይሆናል። ማታ ደግሞ ልንተኛ ስንል ያደክመናል። ስለዚህ እንቅልፍ ቶሎ ይወስደናል።
ካልደከመን እኮ አንዳንዴ እንቅልፍ ላይወስደን ይችላል። በነገራችን ላይ በጣም መድከም ራሱ እንቅልፍ እንዳይወስደን ሊያደርገን ይችላል። ስለዚህ average ድካም የሚሰጠንን ስፖርት መስራት አለብን። ሌላኛው በጣም እንቅልፍ ሲያስቸግራችሁ እንቅልፍ እንዲወስዳችሁ በፈለጋችሁበት ቅጽበት ላይ ትንፋሻችሁን ዝም ብላችሁ አዳምጡት። በቃ ዝም በሉና ትንፋሻችሁ አየር ሲገባ ሲወጣ ዝም ብላችሁ እሱን አዳምጡት። ሳታስቡት የሆነ ሰዓት ይወስዳችኋል። ለምን እንደሆነ ታውቃላችሁ? አይምሯችሁ ማሰብ ያቆማል። አይምሯችን በጣም ሲያስብ ነው እንቅልፍ እንዳይወስድን ምክንያት የምናገኘው። አንዳንዴ በጣም የሚያስጨንቁ ጉዳዮች ሲኖሩብን በቃ የምናስባቸው የምናብሰለስላቸው ሀሳቦች ካሉ እንቅልፍ አይወስደንም። ሌላኛው መፍትሄ ደግሞ ስልክ ከአጠገባችን ማራቅ። አንዳንድ ጊዜ ያው መልእክቶች ይገባሉ። እስኪ ስልኬን check ላድርግ ለማንኛውም ብለን ልንነሳ እንችላለን። ሌላውን ተውት፣ ስልክ አጠገባችን መኖሩ ራሱ ስለ ስልክ እንድናስብ ያደርግ። እንትና ጋር አልደወልኩም እንዴ ዛሬ፣ ኧረ እስኪ text ላድርግለት ይሄ ልጅ ጠፋ እንላለን ስልካችን ፊት ለፊት ሲሆን። ስለዚህ መተኛት የምንፈልግ ከሆነ ስልካችንን ካጠገባችን ማራቅ ነው ያለብን። የመጨረሻው እንቅልፍ እንዲወስድን ሊያደርገን የሚችለው መፍትሄ በጣም ግፋ ከተባለ መጽሐፍ ማንበብ ነው ያለብን። መጽሐፍ እያነበብን አይናችን ይደክማል፣ ሀሳባችንም እዛ ፊደሎቹ ላይ ስለሚሆን አይምሯችን ስለሚሰበሰብ ሲደክመው ለጥ ይላል። ሌላ ጊዜ እኮ ቢደክመን ራሱ እንቅልፍ ላይወስደን ይችላል። ስናነብ የሆነ task ነገር ለአይምሯችን ስንሰጠው ግን ይወስደናል። ወይ ደግሞ ትረካዎችን መስማት፣ ስብከቶችን ማድመጥ በጣም አሪፍ ነው እንቅልፍ እንዲወስደን። አሁን እሺ እነዚህ በነገርኳችሁ መፍትሄዎች መሰረት እንቅልፍ ወሰደን። ጠዋት ታዲያ እንዴት አድርገን እንነሳ? ዋናው የቪዲዮአችን ዓላማ ይሄ ነው። ስለዚህ ስለሱ የምናወራ። ጠዋት ለመነሳት ደግሞ ሁለት በጣም የሚገርሙ መፍትሄዎች አሉ። የመጀመሪያው በሂደት ነው። ሁለተኛው ደግሞ በፍጥነት መጀመር። በቃ በአንድ ጊዜ ጠዋት መነሳት እንድንችል ያደርገናል። እንዴ እንዴት ነው ቆይ በአንድ ጊዜ እኔ በጠዋት መነሳት የምችለው ልትሉ ትችላላችሁ። ለምሳሌ አንድ የሲጋራ ሱሰኛ ዶክተር ጠርቶት ነገ ይሄን ሲጋራ ማጨስ ባታቆም አሁን ቀጥሎ የምታጨሳት አንዷ ሲጋራ ትጨርሳለች፣ ሳምባህ አልቋል ቢለው በማግስቱ የሚያጨስ ይመስላችኋል? እስከ መጨረሻው ነው የሚያቆመው ደንግጦ። ምክንያቱም ቀጥሎ የሚያጨሳት ሲጋራ ነፍሱን ትነጥቋለች። ስለዚህ ይጠነቀቃል። ይሄ ሰው ሲጋራ ለማቆም እኮ ከዚህ በፊት እናቱ፣ ቤተሰቦቹ፣ ሚስቱ፣ ሁሉ ሰው መክሮታል። አሁን ግን በጤናው ሲመጣበት አይ አልደርስም አለ። ስለዚህ ከሲጋራ እንዲያቆም ያደረገው ከባድ ምክንያት ስላገኘ ነው። እኛም ጠዋት እንድንነሳ ወሳኝ ምክንያት ነው የሚያስፈልገን፣ ወይም ከባድ ምክንያት። እንዴ አንዳንድ ጊዜ እኮ ጠዋት በጣም urgent የሆነ issue ሲኖርብን፣ ትልቅ ቀጠሮ ሲኖርብን እኮ ብንፈልግም ባንፈልግም ተነስተናል። ለምን? ያንን issue ማሳካት እንፈልጋለን። ስለዚህ ወሳኙ ነገር ጠዋት ለመነሳት ምክንያታችን ምንድን ነው? ስፖርት ለመስራት ነው? ለማንበብ ነው? ስራ ለመግባት ነው? ወይስ የቀን እቅድ ለማውጣት ነው? ወይስ social media ለመጠቀም ነው? ወይ movie ለማየት ነው? ምክንያታችን በጣም ወሳኝ መሆን አለበት። ጨዋታው ምክንያት ላይ ነዋ። ለምሳሌ እኔ ጠዋት የምነሳበትን ዋነኛውን ምክንያት ልንገራችሁ። ጠዋት ካልተነሳው ቀኔ ይበላሻል። ምንም የምሰራው ነገር አይጥመኝም፣ ይደብረኛል። በቃ effective ም ሆኜ አልንቀሳቀስም። በቃ የሆነ ፍዝዝ እላለሁ። ለምን? ጠዋት አልተነሳውም። ስለዚህ ቀኔን ለማሳመር ስል ለራሴ ስል ጠዋት እነሳለሁ። ምክንያቴ ነው። እናንተም ይሄ ምክንያት ያስፈልጋችኋል። ከዛ ግን የምትነሱበት ምክንያት ካላችሁ በኋላ ግን ስትነሱ ያንን ስራ መስራት አለባችሁ። ለምሳሌ እኔ purpose ኤን አውቀዋለሁ። ጠዋት ስነሳ ወይ አነባለሁ፣ ወይ ስፖርት እሰራለሁ፣ ወይ የምጽፈው script ነገር ካለ እጽፋለሁ። ግዴታዬ ነዋ። እናንተም ግዴታ የሚያስገድዳችሁ ነገር አስቀምጡ። ያኔ ጠዋት ብትነሱ ራሱ የምትሰሩት ስራ አለ ማለት ነው። ምንም አልሰራም ለምትሉ ነው ይሄ መፍትሄ። ሌላኛው በጣም በጠዋት እንድንነሳ የሚረዳን ነገር ምን መሰላችሁ? ከመተኛታችን በፊት ማታ ነገ ስለምንሰራው ነገር ቀድመን ማሰብ። ነገ በጠዋት እነሳለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ እያለን ማቀድ። አይምሯችን በእንደዚህ አይነት መንገድ ለመስራት የተፈጠረ ነው። ለምሳሌ የሆነ direction ከሰጣችሁት እንዲህ ነው የምታደርገው፣ እንዲህ ነው የምታደርገው ካላችሁት ያደርጋል። በቃ አትጠራጠሩ፣ ያደርጋል። ለምሳሌ በጣም ፈተና፣ በጣም ይሄ የምትፈልጉት ብሔራዊ ፈተና ቢኖርባችሁ ጠዋት 12 ሰዓት ላይ መነሳት ካለባችሁ እኮ ምንም ይፈጠር ትነሳላችሁ። ለምን? ለአይምሯችሁ ማታ ደጋግማችሁ ነው የምትነግሩት። ነገ ይኸውልህ ወሳኝ ፈተና አለብህ፣ ስለዚህ ትነሳለህ ትሉታላችሁ። እሱም ይረዳችኋል። ምክንያቱም ለእንደዚህ አይነት ነገር የተፈጠረ ነው። ፈጣሪም ሲያዘጋጁ አይምሯችንን direct ለመደረግ ለመመራት የተፈጠረ ነው። ሌላው መርሳት የሌለባችሁ ነገር alarm ስትሞሉ በፍጹም ተሳስታችሁ snooze button እንዳትነኩ። Snooze ማለት ለ5 ደቂቃ አሳልፍልኝ፣ ከ5 ደቂቃ በኋላ ቆይቼ ልቀስቅሳችሁ ይላችኋል ስልካችሁ። ከዛ እናንተ አዎ ምን አለበት 5 ደቂቃ አረፍ ብዬ እነሳለሁ መልሼ ትላላችሁ። Snooze ስታደርጉት ከ5 ደቂቃ በኋላ ይቀሰቅሳችኋል።
አሁንም 5 ደቂቃ ብደግም ምን አለበት ልትሉ ትችላላችሁ። ወይ ደግሞ ልበሙሉነታችሁ ይጠፋል። በቃ እኮ እኔ ቅድም ነበር መነሳት ያለብኝ ብላችሁ ስንፍና እንዲሰማችሁ ያደርጋል። ስለዚህ ልክ alarm እንደጮኸ ምን ታደርጋላችሁ ማለት ነው? 5 second rule ትጠቀማላችሁ። አሁን የምነግራችሁ 5 second rule የምላችሁ ለብዙ ነገር ይጠቅማችኋል። ለምሳሌ ለምታመነቱ፣ የሆነ ነገር ላድርግ አላድርግ፣ ላውራ አላውራ፣ ሰው ሄጄ ልተዋወቅ አልተዋወቅ፣ ይሄ ልፈጽም አልፈጽም፣ ጠዋት ካልጋዬ ልነሳ አልነሳ፣ ልስራ አልስራ ብላችሁ ለምታመነቱ 5 second rule የሚገርም መፍትሄ ነው። በቃ አንድ ነገር ልታደርጉ ስትሉ አምስት ነገር መቁጠር ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ action። ልክ ከአልጋ ልትነሱ alarm ሲጮህ ከአልጋችሁ ትነሱና አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብላችሁ ወደ ስራ መግባት በቃ። በነገራችን ላይ በጣም የምትቸገሩት የመጀመሪያዎቹ ቀናት ነው። በቃ ጠዋት መነሳት ስላለመዳችሁ 11 ሰዓት፣ 12 ሰዓት ላይ እየተጨናበሳችሁ ትነሱና ቀናችሁ ላይ ትንሽ ራስ ምታት፣ ድካም ሊሰማችሁ ይችላል። ግን ደስ የሚለው በማግስቱ ላለው ቀን በጊዜ እንዲወስዳችሁ ያደርጋል ያ ድካም። ከዛ እየለመደው ይመጣል ሰውነታችሁ። ሌላ ደግሞ መርሳት የሌለባችሁ ነገር ከ pattern ብትወጡ፣ ለምሳሌ በቃ አስለምዳችሁ 11 ሰዓት፣ 12 ሰዓት መነሳት ለምዳችሁ የሆነ ቀን በስህተት 3 ሰዓት ብትነሱ፣ ብትደግሙት፣ or በቃ ይሄ ወደ ድሮ ወደ ነበረው ጸባያችሁ ብትመለሱ፣ አይ እኔ ማልረባ ሰው ነኝ፣ ጠዋት ለመነሳት አልሆንም ብለን ማቆም የለብንም። የግድ መልሰን ለመነሳት መሞከር ነው ያለብን። እንደዛ ስናደርግ አንድ ጊዜ mindset ኣችን እስኪለምደው ነው። ሲለምደው ግን በቃ habit ነው፣ አይተወንም፣ ሱስ ይሆንብናል። በጠዋት የመነሳት ሱስ ይዘናል። አንዳንድ ጊዜ ደግሞ ሰበብ እናበዛለን። በነገራችን ላይ ሰበብ እንደሚያበዛ ሰው ቆሞ የሚቀር፣ እዛው ባለበት የሚራመድ ሰው የለም። ሰበብ ማብዛት የለብንም። እኔ እኮ ያልተነሳሁት እንደዚህ ስለሆነ ነው፣ እኔ እኮ የሆንኩት፣ ሰበብ የምናበዛ ከሆነ የትም አንደርስም። አንድ ጓደኛዬ ድሮ dorm እያለ ምን ያደርጋል መሰላችሁ? Alarm ይሞላል። ከዛ ጠዋት ተነስቶ፣ እንግዲህ ማለት ሌሊት ተነስቶ ላፕቶፑን ይዞ library ሄዶ ሊያነብ alarm ይሞላል። ከዛ alarm ኡ ይቀሰቅሰዋል። ከዛ ላፕቶፑን ያነሳውና ሲያየው ቻርጅ የለውም። ው ለካ ቻርጅ አላደረግኩትም ብሎ ይልና መልሶ ይተኛል። የሚገርማችሁ ግን ቻርጅ የማያደርገው ሆነ ብሎ ነው። ማታ alarm ኡን ይሞላል፣ ቻርጅ ግን አያደርግም። ለራሱ ምን ሊል መሰላችሁ? ሰበብ ሊፈጥር፣ እኔ እኮ ከእንቅልፌ መነሳት ጎበዝ ነኝ፣ ተነስቻለሁ፣ ምን ያደርጋል ላፕቶፔ ቻርጅ የለውም እንጂ ይላል። ይህን የሚያደርገው ግን ሆነ ብሎ ነው። ማንን ጎዳ? ራሱን ጎዳ። ሰበብ የሚያበዛም ሰው ራሱን ነው የሚጎዳው። እንደው ምክንያት ስንፈጥር ምናምን ሰዎች ይቀበሉናል፣ ያምኑናል፣ በሰዎች ዘንድ ተቀባይነት እናገኛለን ብለን እናስብ ይሆናል። ግን ራሳችንን እየሸወድን ነው። ሁለተኛው ደግሞ ማድረግ ያለብን ምን መሰላችሁ? ወይም ሁለተኛው መንገድ ቀስ ብሎ መልመድ። አንዳንዴ አሪፍ አሪፍ ልማዶች እንጀምርና የማይሆን ሰዓት ላይ እናቆማለን። በቃ ስፖርት እንጀምራለን፣ ጂም እንከፍላለን ምናምን፣ የሆነ ሰዓት ላይ ግን ከአቅማችን በላይ ነው፣ ኧረ እኔ ምን ለስጋዬ ለነፍሴ ነው ብለን እናቆማለን። ጠዋት መነሳት እንጀምራለን፣ ግን የሆነ ሰዓት ላይ ያስጠላንና እናቆማለን። ታዲያ ምን እናድርግ? ቀስ ብለን መልመድ ነው ያለብን። አንዳንድ ጊዜ እኮ በፍጥነት የጀመርናቸው ነገሮች በፍጥነት የምናቆምበት ምክንያት ለውጡን ቶሎ እንፈልገዋለን። ለውጡን ደግሞ ቶሎ አናየውም። እኔ ምን ይሄው ስፖርት እየሰራው ነው ጠዋት እየተነሳው፣ physically ግን ምንም ለውጥ አላመጣውም፣ ሰውነቴ አልተለወጠም። ሌላውን ተውት፣ እኔ በጠዋት ተነስቼ አነባለሁ፣ ግን ምንም እንደፈለኩት smart አልሆንኩም። ታዲያ ለምን እነሳለሁ ብለን ዋጋ ሊያጣብን ይችላል የምንከፍለው ነገር። እንደውም Atomic Habit ን የጻፈው ጀምስ ክሊር ምን ይለናል መሰላችሁ? ማንኛውም habit ስኬታማ የሚሆነው in manageable difficulty range ውስጥ ከሆነ ነው ይለናል። ይሄ ማለት አንድ ልማድ በጣም ስኬታማ የሚሆነው እኛ ልንቆጣጠረው በምንችለው ክብደት ውስጥ ከሆነ ነው። ማለት ከአቅማችን በላይ ከሆነ ያን ነገር የሆነ ሰሞን እናደርገውና እናቆመዋለን። ስለዚህ ጠዋት 3 ሰዓት የሚነሳ ሰው ለምን ብሎ ነው በአንድ ጊዜ 11 ሰዓት የሚነሳው? መነሳት እኮ ይችላል። የሆነ ሰዓት ላይ ግን እንዴ እኔ ለምንድን ነው የምነሳው ይላል። ምክንያቱም በቃ አያረካውም። እንዴ እኔ የለመድኩትን ለምን ከዛ እወጣለሁ ይላል። ስለዚህ 3 ሰዓት የሚነሳ ሰው 1 ሰዓት ያሻሽል፣ 2 ሰዓት ይነሳል ለአንድ ወር። ከዛ ልክ 2 ሰዓት መልመዱ መነሳቱን አይምሮ ሲለምደው ቀጣይ ወር ላይ ደግሞ 1 ሰዓት ይነሳ እያሻሻል፣ ከዛ 12 ሰዓት፣ ከዛ 11 ሰዓት እያለ ቢያሻሽል። አንዳንድ ጊዜ ደግሞ በዙሪያችን ያሉ ሰዎች ወይ ቤተሰቦቻችን ሊያጣጥሉብን ይችላሉ። እንዴ ምንድን ነው እንደ ዶሮ መነሳት? ምን ያደርግልሃል? ለነፍስ ነው ለስጋ? እንዴ ሳትወልድ ብላ ብቻ እኮ አይደለም የሚባለው፣ ሳትወልድም ተኛ እረፍት አድርግ ይባላል። ነገ እኮ ካገባ በኋላ ሰላምህን ታጣለህ፣ እረፍትህን ታጣለህ። ስለዚህ አሁን እረፍት አድርግ ብለው የማይሆን ምክንያት ሊነግራችሁ ይችላሉ። ግን አንድ ነገር አስታውሱ፣ በዛች ቅጽበት እንደ አብዛኛው ሰው መኖር የምትፈልጉ ከሆነ መተኛት ትችላላችሁ። ግን አብዛኛው ሰው ከሚኖረው ኑሮ የተሻለ ከፍ ያለ ኑሮ መኖር የምትፈልጉ ከሆነ አብዛኛው ሰው ሲተኛ እናንተ ተነሱ። አብዛኛው ሰው ተኝቶ አልጋ ላይ ሲገላበጥ እኛ ተነስተን ወጥረን መስራት አለብን። ለዛ ነው መነሳት አለብን የምላችሁ። አመሰግናለሁ።